ሰላም ጤና ይስጥልኝ ውድ የመገናኛ ሚዲያ ተከታታዮቻችን፣ እንደምን ሰንብታችኋል? ቴዎድሮስ ቢሰጥ ነኝ። ዛሬም እጅግ ጠቃሚና አስተማሪ በሆነ ሀሳብ ተመልሼ መጥቻለሁ ማለት ነው። እንግዲህ በመጀመሪያ ለቻናሌ አዲስ የሆናችሁ like፣ subscribe እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። እንግዲህ በዛሬው ፕሮግራሜ የመርሳት ችግርን የሚዋጉ ምርጥ አምስት ምግቦችና ምርጥ አምስት መጠጦችን ይዤላችሁ መጥቻለሁ ማለት ነው። እንግዲህ ጤናና ፍቅር የምመኝላችሁ ውድ የዩቲዩብ ቻናል ቤተሰቦች፣ የዛሬው ፕሮግራሜ የአእምሮ ብቃትን የሚጨምሩልና የማስታወስ ችሎታችን የሚጨምሩ እንዲሁም ደግሞ የአንጎል ነርቮችን ከጉዳት የሚከላከሉ አምስት ምግብና አምስት መጠጦችን እነግራችኋለሁ ማለት ነው። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። እንዲሁም ደግሞ ሀሳብ አስተያየት ካሎት፣ እንድሰራሎት የሚፈልጉት፣ በተለይ ደግሞ እንዳስተካክለው የምትነግሩኝ ሀሳብ አስተያየት ካለዎት በ comment ያስቀምጡልኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ተመልሼ መጥቻለሁ አድማጭ ተመልካቾች። እንግዲህ ጤናና ፍቅር የምመኝላችሁ ውድ የዩቲዩብ ቻናል ቤተሰቦች፣ የዛሬው ፕሮግራሜ እንግዲህ የአእምሮ ብቃትን የሚጨምሩልና የማስታወስ ችሎታችን የሚጨምሩ አምስት ምግብና አምስት መጠጦችን እነግራችኋለሁ ማለት ነው። እንግዲህ ያው መቼም በእድሜ ብዛትም ሊሆን ይችላል፣ በተለያየ በሽታዎች መጠቃትም ጭምር ሊሆን ይችላል። የሰውነት ክፍላችን እንደሚዳከመው ሁሉ የአእምሮ ብቃትም ካልተጠነቀቅንለት ማለት ነው ለተለያዩ የነርቭ ችግር ሊያጋጥመን ይችላሉ ማለት ነው። እንደሚታወቀው እንግዲህ እኛ ሰዎች ከውስጣዊ ከአእምሮ ችግሮች የበለጠ ውጫዊ የሆኑት ለውጦች ሲያስጨንቁን በብዛት እንመለከታለን ማለት ነው። ለምሳሌ እንግዲህ የሰውነት ክብደት መጨመር አብዛኞቻችን ያስጨንቀናል። የጸጉራችን መሸበትም እንዲሁም ያስጨንቀናል። የቆዳ መሸብሸባችን ደግሞ ሰዎች ሲያዩን የሚያሳፍርን ይመስል ያስጨንቁልናል ማለት ነው። እንዲሁም ደግሞ የጸጉር መመለጥ ካለ፣ የጸጉር ገባ ገባ ያሉ ነገሮችም ካሉ እነዚህም በጣም የሚያስጨንቁን ነገሮች ናቸው ማለት ነው። ነገር ግን ቅድሚያ ልንሰጠው ሊያስጨንቀን የሚችል፣ ከሁሉም የበለጠ ጉዳት ሊያመጣብን የሚችለው ነገር ቢኖር የአእምሮ ጤና ነው ማለት ነው። እንግዲህ ቅድሚያ ልንሰጠውና ሊያስጨንቀን በቅድሚያ መፍትሄ ልንሰጠው የሚገባ ነገር ቢኖር የአእምሮ ጤና ነው ማለት ነው። እንግዲህ የአእምሮ ብቃትን ዝቅና ከፍ ሊያደርጉ የሚችሉት ነገር ቢኖር ደግሞ የምንመገባቸው ምግቦችና የምንጠጣቸው መጠጦች ግን የማሰብና የማስታወስ ብቃትን ለመመለስ ከሁሉም ላቅ ያለ መሆኑን ተደጋጋሚ ጥናቶች አረጋግጠውልናል ማለት ነው። ለማንኛውም አንጎልን ከጉዳት የሚከላከሉ እንዲሁም ደግሞ የማሳብና የማስታወስ ብቃት የሚጨምሩ አምስት ምግብና አምስት መጠጦች የምንማርበት ቪዲዮ ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። መጥቻለሁ አድማጭ ተመልካቾች። እንግዲህ በዛሬው ፕሮግራም የመርሳት ችግርን የሚዋጉ ምርጥ አምስት ምግብና አምስት መጠጦችን ይዤላችሁ ቀርቤያለሁ። በመጀመሪያ ለቻናሌ አዲስ የሆናችሁ like፣ subscribe እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። እንግዲህ ወደ ዛሬው ፕሮግራማችን ስናልፍ እንግዲህ የመርሳት ችግርን የሚዋጉና የአእምሮ ጭንቀትንም ደግሞ ፈታ ሊያደርጉልን የሚችሉ አምስት ምግብና አምስት መጠጦችን ይዤላችሁ ቀርቤያለሁ ማለት ነው። እንግዲህ የመጀመሪያው አንደኛ ቡና ነው። እንግዲህ ቡና በተጠቃሚዎች ዘንድ በንቃትና ትኩረትን በመሰብሰብ ረገድ ባለው ሚና የታወቀ ነው። በቡና ውስጥ የሚገኘው ማለት ነው ካፊን፣ በሰው አንጎል ውስጥ ማለት ነው ካፊን የተሰኘው እንግዲህ በሰው የአንጎል ውስጥ የሚገኘውና adenosine ን የተሰኘውን የእንቅልፍ ስሜት እንዲጫጫንልን የሚያደርገውን ንጥረ ነገር በመገደብ ንቁ ሁነን እንድንቆይ ያደርግናል ማለት ነው። እንግዲህ ቡና የአእምሮ መረጃን process የማድረግ አቅሙ እንደሚጨምር ጥናቶች አረጋግጠዋል። በጥናቶች መሰረት እንግዲህ ቡና ለአእምሮ የተወሳሰበ ስራዎች በብቃት እንደሚወጣና በአንድ ጊዜም ብዙ መረጃዎችን የማስተናገድ አቅሙ እንዲጨምር ያደርግልናል ማለት ነው። ስለዚህ ቡና የመርሳት ችግርን የሚዋጋ ምርጥ መፍትሄ ነው ማለት ነው። እንግዲህ ሌላው ሁለተኛው እንቁላል ነው። እንግዲህ በተለይ ለልጆች የአእምሮ እድገት ያለው ተጽዕኖ እጅግ በጣም ከፍተኛ እንደሆነ ሁላችንም የምናውቀው ነገር ነው። እንግዲህ እንቁላል በቫይታሚን B6 እና B12 እና folic acid የበለጸገ ሲሆን እነዚህ ንጥረ ነገሮች ደግሞ የአንጎል መቀጨጭና የአእምሮ መዳከምን ይከላከልልናል ማለት ነው። ከዚህም በተጨማሪ እንቁላል ስሜትንና የማስታወስ ብቃትን ለሚቆጣጠሩ ለአእምሮ ክፍል በጣም አስፈላጊው ንጥረ ነገርን የያዘ ነው ማለት ነው። እንግዲህ በተለይ በእንቁላል አስኳል ውስጥ የሚገኘው ማለት ነው choline የተሰኘው ንጥረ ነገር ለአእምሮ ፈጣን እድገትን በማላበስ ለመማርና የተማሩትንም አዲስ ነገር ላለመዘንጋት የሚያስችል ብቃትን ይሰጥልናል ማለት ነው። እንግዲህ መጥቻለሁ አድማጭ ተመልካቾቼ። እንግዲህ የመርሳት ችግርን የሚከላከሉና አምስት ምግብና አምስት መጠጦች ነው እየተመለከትን የምንገኘው። በመጀመሪያ ቡናን ተመልክተናል፣ ሁለተኛ እንቁላልን፣ ሶስተኛ ደግሞ dark chocolate የተባለውን እንመለከታለን ማለት ነው። እንግዲህ dark chocolate ካሉት ጠቀሜቶች ውስጥ አእምሮን ከእርጅናና አስትሮን በመከላከል ይታወቃል ማለት ነው። እንግዲህ በ dark chocolate ውስጥ የሚገኘው cacao flavonoid የተሰኘውን antioxidant ን የያዘ ሲሆን ይህም አእምሮን ከተለያየ በሽታዎች የመጠበቅና አዳዲስ ነገሮችን በፍጥነት የመማር ብቃትን የመጨመር ብቃት አለው ማለት ነው። የመርሳት ችግርም ለመመዋት እጅግ የመርሳት ችግርንም ለመጋፈጥ ማለት ነው እጅግ በጣም አስፈላጊ ከሆኑ ነገሮች ውስጥ አንዱ dark chocolate ነው ማለት ነው። እንግዲህ አራተኛ አቮካዶ ነው። እንግዲህ በ unsaturated፣ ይቅርታ፣ በ unsaturated fat የበለጸገው አቮካዶ ለአእምሮ ብቃት መጨመር ጠቀሜታ ካሉት ውስጥ ምግብ ውስጥ አንዱ ነው ማለት ነው። እንግዲህ እንደሚታወቀው ከፍተኛ የደም ግፊት አንጎልን ይጎዳል። እንግዲህ በአቮካዶ ውስጥ የሚገኘው ጠቃሚ የስብ አይነት ደግሞ ከፍተኛ የደም ግፊትን በመቀነስ በአንጎል ላይ የሚኖረውን ጫና ይቀንስልናል ማለት ነው። እንግዲህ የአእምሮ ጥንካሬንም እንዳይዳከም ያደርጋል ማለት ነው። እንግዲህ አቮካዶ እንግዲህ በነገራችን ላይ በ unsaturated fat የበለጸጉ ማንኛውም ምግቦች እንግዲህ በአንጎል ላይ የሚኖረውን ጫና ይቀንሱልናል ማለት ነው። በአእምሮ ጥንካሬ ላይም እንዳይዳከም ያደርጉልናል ማለት ነው። እንግዲህ አድማጭ ተመልካቾቼ፣ እንግዲህ የዛሬው ፕሮግራሙ እንግዲህ የተመለከትን የምንገኘው የመርሳት እንዲሁም ደግሞ የነርቭ ችግር ያለብንን ለማጠንከር እንዲሁም ደግሞ የመርሳት ችግር እንዳይኖረን እንዲያገልጥን የሚያደርጉ አምስት ጠቃሚ ምግቦችና አምስት ጠቃሚ መጠጦችን ነው እየተመለከትን የምንገኘው ማለት ነው። እንግዲህ ሶስተኛ ደረጃ የምንመለከተው እንግዲህ berries ነው ማለት ነው። እንግዲህ berries እንደሚታወቀው በእኛ ሀገር ደግሞ እንጆሪ በመባል የምናውቃቸው፣ በእንግሊዘኛው ደግሞ strawberry፣ blueberry፣ blackberry የምንላቸውን ምግቦች ነው ማለት ነው። ለአእምሮ በጣም ጠቃሚ ምግቦች ናቸው። በውስጣቸውም caffeic acid፣ anthocyanin እና catechin እና catechin የተሰኘውን oxidant ኦችን የያዘ ሲሆን እነሱም የ oxidative stress የውጥረትን መጠንና እሱን ተከትሎ የሚመጣውን የሴሎችን እብጠት ለመቀነስ ያግዝልናል ማለት ነው። ጥናቶች እንደሚጠቁሙት እነዚህ አራቱ ውህደቶች በአንጎል ሴሎች መካከል አዳዲስ የግንኙነት መስመሮችን በመዘርጋት የተሻለ ፈጣን መናበብ እንዲፈጠር ያደርጉልናል ማለት ነው። እንግዲህ ስድስተኛ አረንጓዴ ሻይ ነው። የአንጎል performance ን፣ ንቁነቱንና የማስታወስ ብቃትን ይጨምርልናል ማለት ነው። እነዚህን ተግባራትን እንዲያከናውንልን የሚያስችል ደግሞ በውስጡ የሚገኘው L-theanine የተሰኘው amino acid ሲሆን ይህም amino acid ደግሞ የደምና የአንጎል ግድቦችን በማለፍ ማለት ነው GABA የተሰኙ neurotransmitter ኦችን ያነቃቃል ማለት ነው። እንግዲህ GA እና BA የተሰኙ neurotransmitter ኦችን ሲነቃቁ ውጥረትንና ጭንቀትን በማቅለል ዘና ማለትና ትኩረትን የማድረግ አቅምን ይጨምርልናል ማለት ነው። እንግዲህ በሰባተኛ ደረጃ የምናገኘው አሳ ነው። አሳ በ omega 3 fatty acid የበለጸገ እጅግ በጣም አስፈላጊ ምግብ ነው ማለት ነው። በተለይ ሰርዲንና salmon አሳዎች በከፍተኛ የ omega 3 መጠናቸው የሚጠቀሱ ናቸው። 60% የሚሆነው የአንጎላችን ክፍል ከስብ የተሰራ ሲሆን ግማሹ የሚሆነው ደግሞ ይዘቱ የ omega 3 አይነት ነው ማለት ነው። እንግዲህ omega 3 አእምሮ ስራውን በብቃት ማለት በብቁ ሁኔታ እንዲያከናውንና አዳዲስ ነገሮችን መማርም ሆነ ማስታወስ እንዲችል ያግዘናል ማለት ነው። ከዚህም በተጨማሪ ግን አኩሪ አተርን፣ ተልባ omega 3 ን ለማግኘት ይጠቅማሉ ማለት ነው።
መጥቻለሁ አድማጭ ተመልካቾች። እንግዲህ በዛሬው ፕሮግራም እየተመለከትን የምንገኘው መርሳት ችግርን የሚዋጉ ምርጥ አምስት ምግብና አምስት መጠጦች ነው እየተመለከትን የምንገኘው። እንግዲህ አንደኛ ቡናን ተመልክተናል፣ ሁለተኛ እንቁላል ተመልክተናል፣ ሶስተኛ dark chocolate ን፣ አራተኛ አቮካዶ፣ አምስተኛ berries ተመልክተናል፣ ስድስተኛ አረንጓዴ ሻይ፣ በሰባተኛ ደግሞ አሳን ተመልክተናል፣ ስምንተኛ ብርቱካን ነው። እንግዲህ ለአንጎል ሴሎች እድገትና የአእምሮ ብቃትን መውረድ እንዳያጋጥም ከ65 እስከ 90 ሚሊ ግራም የሚሆን ቫይታሚን ሲን ማግኘት ያስፈልጋል ማለት ነው። እንግዲህ ብርቱካን በቫይታሚን ሲ የበለጸገ መሆኑን እናውቃለን። እድሜ እየጨመረ በሄደ ቁጥር ደግሞ በአንጎል ሴሎች ላይ የሚደርሰውን ጉዳት ለመቀነስና የአእምሮ ብቃት መዳከምን ለመዋጋት የምትወስዱትን የቫይታሚን ሲ መጠን እየጨመረ ሊሄድ ይገባል ማለት ነው። እንግዲህ ሌላው ዘጠነኛ ብሮኮሊ ነው። ብሮኮሊ በአንቲኦክሲደንቶች የበለጸገ አትክልት ነው። ለአንጎል እድገት በጣም ጠቃሚ ከሆኑ ምግቦች ውስጥ የመጀመሪያው ነው ማለት ነው። ከአንቲኦክሲደንቶች በተጨማሪ ደግሞ ብሮኮሊን ከፍተኛ የቫይታሚን ኬ ይዘት አለው። ቫይታሚን ኬ ለአንጎል ሴሎች በጣም አስፈላጊ ሲሆን ጥናቶች እንዳረጋገጡት ደግሞ ቫይታሚን ኬ በበቂ መጠን የሚወሰድ በእድሜያቸው የገፋ ሰዎች ከኩዮቻቸው ጋር ማለት ነው፣ ይቅርታ፣ ከኩዮቻቸው ጋር በብዙ እጥፍ በተሻለ የማስታወስም ሆነ የማገናዘብ ብቃታቸው ጠንካራና የተሻለ እንዲሆን ያደርግልናል ማለት ነው። ሌላው በስተመጨረሻ የምንመለከተው 10ኛ እርድ ነው። እንግዲህ ብዙ ዘመናትን ያስቆጠረ የሕክምና ባለሙያዎች ትኩረት አድርገውበት ብዙ ከተመራመሩ በኋላ እርድ በውስጡ በጣም አስፈላጊ የሆኑትን curcumin የተባለውን ንጥረ ነገር ይዟል ማለት ነው። ተደጋጋሚ ጥናቶች እንዳረጋገጡትም ይህ curcumin የአንጎል ሴሎችን በመመገብ ጤናማ እንዲሆን ያደርጋል ማለት ነው። Curcumin የአንጎል ሴሎችን የሚያወድሙ እብጠቶችን የሚከላከል antioxidant ሲሆን የአእምሮ ጤናን ለመጠበቅ ዋነኛ መንገድ ነው ማለት ነው። ይህ ንጥረ ነገር ደግሞ የማስታወስ ብቃትን ከመሻሻልም በተሻለ ለአልዛይመር በሽታ እንዳንጋለጥ ያግዛል ማለት ነው። እንግዲህ እርድ ድብርትንም ልናስወግድበት እንችላለን። ይህም ድብርትን ከወተት ጋርም በመቀላቀል በመጠቀም ድብርትን ልናስወግድ እንችላለን ማለት ነው። እንግዲህ ውድ የመገናኛ ሚዲያ አድማጭ ተመልካቾች፣ እንግዲህ የዛሬው ፕሮግራም ይህን ይመስላል። እንግዲህ በሌላ ርዕስ በሌላ ፕሮግራም እስክንገናኝ ድረስ መልካም ቆይታ፣ መልካም ጊዜ። በመጀመሪያ ለቻናሌ አዲስ የሆናችሁ like፣ subscribe እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ የሆኑ፣ ሀሳብ አስተያየት ካለዎት ወይም ደግሞ እንዳስተካክለው የሚፈልጉት ነገር ካለ በ comment ያስቀምጡልኝ። እንዲሁም ደግሞ ለበርካቶች እንዲደርስ ደግሞ share፣ like በማድረግ እንድትተባበሩኝ በትህትና ጠይቃለሁ። መልካም ጊዜ።